ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። እንግዲህ ዛሬ ዋናው ነገር ጤና ብለናል። ዛሬ የምንወያይበት ርዕስ የኢትዮጵያ ጤና መድን ስርዓት በሚመለከት ይሆናል ማለት ነው። ጤናው የተጠበቀ ህብረተሰብ መፍጠር ለብዙ ነገር ጠቀሜታ አለው፣ ለቢዝነሱ፣ ለኢኮኖሚ፣ በአጠቃላይ ደግሞ ለሀገር በጣም ጠቃሚና መሰረታዊ ነገር ነው። የጤና መድን ስርዓት በኢትዮጵያ ደግሞ አዋጁ ከጸደቀ፣ ጽህፈት ቤቱ ከተከፈተ ወይም ከተቋቋመ 2 ዓመት ይሆናል፣ 3 ዓመት።
ከተቋቋመ ከ2003 ወደ 7-8 ዓመት።
7-8 ዓመት ይሆናል። ስለዚህ ይህ እንቅስቃሴ ምን እያደረገ ነው? የጤና መድን ማለት ምን ማለት ነው? ሁላችሁም እንደምታውቁት ብዙ ታካሚዎች ለሕክምና የሚከፍሉት ገንዘብ በማጣት ብዙ በህመም የሚሰቃዩ ወገኖቻችን አሉ። እሱ ብቻ ሳይሆን በህይወትም ህይወታቸውን የሚያልፋሉ፣ አካለ ጎደሎም የሚሆኑ አሉ እና የጤና መድን ስርዓቱ አንዱ ዓላማው እነዚህን ችግሮች ማለት ሁሉም ሰው ገንዘብ አሰባስበው ግን ደግሞ ሕክምና በተለያየ መልኩ የገንዘብ አቅሙ ሳይመክተው የሚያገኝበት አካሄድ ነው። ስለዚህ ዝርዝር ውይይቱን እናካሄዳለን። የኢትዮጵያ መድን ስርዓት እንዴት ለመተግበር እንደታሰበ፣ ምንስ ጥቅም አለው፣ በኢትዮጵያ አይነት አካሄድ ምን ጥቅም አለው በሚል ተጋባዥ እንግዶችም እዚህ ጠርተናል። እዚህ ደግሞ ከጎኔ ዶክተር ሚዛን አሉ። አብራችሁን ቆዩ።
ኑሮና ቢዝነስ።
ዶክተር ሚዛን አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ወደ ውይይታችን ከመግባታችን በፊት ቆይቷል አዋጁ ከጸደቀ፣ ቢሮ ከተከፈተ፣ እስካሁን ግን አልተጀመረም አይደል? በዛን ጀምርና ወደ ጥቅሞቹ ምናምን ደግሞ እንመጣበታለን።
እንደተባለው አዋጁ ከወጣ almost በ2002 አካባቢ ነው የወጣው። ስለዚህ አዋጁ ከወጣ በኋላ ደግሞ ያው የቅድም በመግቢያ ላይ እርስዎ እንዳሉት ያው ፕሮግራሙ ለመጀመር ብዙ ዝግጅት የሚያስፈልግ ስለሆነ እነዛ ቅድመ ዝግጅቶችን ሰርቶ ወደ ተግባር ለማድረግ ወደ 2-3 ዓመት process ከተካሄደ በኋላ በ2006 2007 አካባቢ ያው በደንብ ሰፊ የሆነ ህዝብ ውይይት ከተካሄደ በኋላ በዛ ሂደት ውስጥ ግን ያው ፕሮግራሙ አዲስ እንደመሆኑም በማህበረሰቡ ስለ ፕሮግራሙ ያለው አረዳድም የተለያየ ከመሆኑ ጋር ተያይዞ፣ ፕሮግራሙም እንግዲህ የተለያየ የህብረተሰብ ክፍሎችን የሚያቅፍ ከመሆኑ ጋር ተያይዞ በዚህ ፕሮግራም መጀመር እንደ ማህበረሰብ ቀጥታ ተጠቃሚነቱ የሚታየው ማህበረሰብ ክፍል ይኖራል። በተወሰነ መጠንም ቢሆን ያው በስርዓቱ የሚጎዳ ባይኖርም ጊዜያዊ ጥቅምን ሊያጣ የሚችል የህብረተሰብ ክፍል ስለሚኖር የተለያየ ፍላጎት ያው እሱን አይ ድርጅት ማለት ሳይሆን እንግዲህ የጤና መድን ስርዓት ስለሆነ እየተገበርን ያለ ነው።
ድርጅቶች ናቸው።
ለምሳሌ በዚህ ሰዓት እንኳ ብንሄድ የተወሰነ የህብረተሰብ ክፍል ወይ በሚሰራበት መስሪያ ቤት ወይ በተለያየ ምክንያት already መድን ያለው የህብረተሰብ ክፍል አለ። ደግሞ ምንም አይነት መድን ሽፋን የሌለው የህብረተሰብ ክፍል አለ። ስለዚህ ያን የሁለት ህብረተሰብ ክፍል ወደ አንድ ማዕቀፍ አምጥተን በአንድ መድን ውስጥ ልናመጣው ስንሄድ እንግዲህ ከአንዱ ወደ አንዱ የሚመጣ የሀብት መጋራትና share የማድረግ ሂደት ስለሚኖር ያው እንግዲህ ከዛ አንጻር የተወሰኑ ህብረተሰብ ክፍሎች ሂደቱ ያው ቆም ብሎ ቢታይ ያው ከጤና አገልግሎት ጥራት ጋር እንዲሁም ደግሞ እንደ ግለሰብ ከሚደርስባቸው ወይም ሊያጡት ከሚችሉት የተለያየ ታሳቢ ነገሮች ጋር ተያይዞ የህብረተሰቡን በደንብ አዳምጦ ተማምኖ ወደ ተግባር ካልተገባ ያው ተያይዞ የሚመጡ ችግሮች ሊኖሩ ስለሚችሉ የጤና መድን ስርዓት ያው እንግዲህ እንደ ዓለም እኛ የመጀመሪያ አይደለም ስንተገብር፣ ብዙ ዓለምም የተተገበረ ስለሆነ እነዚህ ሂደቶችም በተለያዩ አገሮችም ደግሞ ተመሳሳይነት ባህሪ ስላላቸው ስለዚህ በተለያየ ሀገር እነዚህ common የሚነሱ ጥያቄዎች በምን መንገድ ነበር ያው አካተው መጨረሻ ላይ እንደ ሀገር አንድ የመድን ስርዓት መተግበር የቻሉት የሚሉትን ያ በደንብ በጥናት ተደርጎ በደንብ ያው ታይቶ ተመክሮ ወደ ስራ ቢገባ ይሻላል ተብሎ ያው ለተወሰነ ጊዜ እንዲቆም ተደርገዋል። ያው እዚህ ጋር ግን ታሳቢ መደረግ ያለበት የማህበራዊ ጤና መድህን ስርዓት ቢቆምም ተቋሙ ከተቋቋመ ጀምሮ ደግሞ ጎን ለጎን የማህበረሰብ አቀፍ ጤና መድን ስርዓትን almost ከ2003 ጀምሮ ያው በከፍተኛ አዎ የመድን ስርዓቱ already በሀገራችን ያው እየተሰራ ያለ ነው እና ስለዚህ ያው ማህበራዊ ጤና መድኑ ለጊዜው አልተፈጸመም፣ እውነት ነው። ተቋሙ ግን ያው ብዙ በማህበረሰብ አቀፍ ጤና መድን ስርዓት ላይ ብዙ ስራዎችን እየሰራ ይገኛል።
በጣም ጥሩ። እንግዲህ ከተለያየ ክፍል ከተለያየ ቢሮዎች እዚህ ጋብዘናል እና እስቲ ጤና መድን ለምን አስፈለገ ከሚለው ልጀምር፣ ወይ እርስዎ ወይም ደግሞ እዚህ ከጋበዝናቸውም የሚሰጡት፣ የጤና መድን ለኢትዮጵያ ለምን አስፈለገ? ያው ለተመልካችም ግልጽ እንዲሆን ማለት ነው። እስቲ።
የጤና እክል መቼ እንደሚያጋጥመን ጊዜውን ማንኛችን ቢሆን እርግጠኛ ሆነን ማወቅ አንችልም። ከዛ በተጨማሪ ደግሞ ምን ያህል የጤና ወጪ እንደሚያስወጣን ደግሞ እርግጠኛ አይደለንም። ስለዚህ ይህንን ለመከላከል አስቀድሞ የሚደረግ አነስተኛ መዋጮ
ግን ዋናው ግን አንዱ የሚመስለኝ ይሄ በቂ ሕክምና ያለማግኘት ችግር አለ ኢትዮጵያ ውስጥ። በገንዘብ እጦት ምክንያት ለሕክምና ወጪ ሲጠየቁ ብዙ ስለሚሆን በሱ የሚሰቃዩ በሽተኞች፣ በሱም ህይወታቸው የሚያልፍ ብዙ ኢትዮጵያውያን አሉ። አንደኛው ዓላማ ይሄን ለመመከት አይደለም እንዴ?
ልክ ነው።
እሷን ተዋት ብዬ
ሁለተኛ ላይ ለመምጣት የፈለኩት ወደ እሱ ነው። ጊዜውን እርግጠኛ አይደለንም። ከታመምን በኋላ ደግሞ ምን ያህል እንደሚያስወጣን እርግጠኛ አይደለንም።
የመድን ዓላማ ዋናው እሱ ይመስለኛል። የሕክምና መድን ቁንጮ በብዙ ሀገራትም ከብዙ ሰው ገንዘብ ትሰበስባለህ፣ በአንዴ መክፈል ለማይችለው እንዲታከም ታደርገዋለህ።
ልክ ነው።
እሱ ነው system ኡ።
ሀብትን በጋራ በማሰባሰብ ወጪን በጋራ የመሸፈን ባህል ለማምጣት ነው። የጤና ወጪ በጣም ከፍተኛ ከመሆኑ የተነሳ አንዳንዱን ወደ ድህነት ይገፋዋል፣ አንዳንዱን ወደ ድህነት ይገፋዋል።
አለ ብዙ
ለብዙ ማህበራዊና ኢኮኖሚያዊ ቀውሶች ሊዳርግ ይችላል። ለሀገርም ጤናማ ዜጋ በማፍራት ረገድ ራሱ የራሱ አስተዋጽኦ ይኖረዋል። ምክንያቱም
ለኑሮ ለስራም ጤናማ ዜጋ ካለን ጤናማ ሀገር አለን ማለት ነው።
Yes, እንደዛ።
ኑሮና ቢዝነስ።
ዶክተር ሚዛን ልመለስና እንግዲህ ጠቃቅሰውታል። እስቲ ለተመልካችም ግልጽ እንዲሆን ለምሳሌ እንውሰድ 200 2500 የወር ገቢ የሆነው ቤተሰብ ወይ አራት ቤተሰብ ባልና ሚስት ሁለት ልጆች አሉ እንበል። ምንድን ነው የሚጠቀመው? እንደዚህ አሁን አጋጣሚ እያዩ ነው።
በማንጠብቀው ሰዓት እና በቂ ገንዘብ በሌለን ሰዓት ያው የቤተሰባችን አካል ቢታመም በሰዓቱ ገንዘብ ስለሌለን ያው ወደ ጤና ተቋም ካልሄድን ደግሞ ያው የበሽታ ሁኔታው ይጨምርና ስለዚህ እንግዲህ የ complication ኑም ይጨምራል። ያው እንግዲህ እስከ ሞት ደረጃም ሊሄድ ይችላል። ስለዚህ እንዲህ አይነት ችግሮችን ለመቅረፍ አንድም ቀድሞ የማጠራቀም or save የማድረግ ባህል ነው አንዱ ውስጡ ያለው ጽንሰ ሀሳቡ፣ ቀድሞ ሊመጣ የሚችልን ነገር ታሳቢ።
ፋይናንስን የማሰባሰብ መልክ የማስያዝ ማለት ነው።
ስለዚህ ለቤተሰቡ አንዱ እሱ ነው። በኢትዮጵያ ውስጥ የጤና መድን ስርዓት ስንል ሁለት አይነት ማህበረሰብ ከፍለን ነው እየሰራን ያለ ነው። አንዱ በመደባዊ መደበኛ በሆነ የስራ ዘርፍ ውስጥ የተሰማሩ፣ በተለይ ያው almost እንግዲህ ቀለል የሚለው ቃል ተቀጥረው የሚሰሩ እና በ payroll ስርዓት ውስጥ በግልም ይሁን በመንግስት ወይንም ደግሞ ጡረታ የወጡ ሰዎች ሆነው፣ ስለዚህ በወር ይሁን በአመት የሚያገኙት ገቢ በትክክል የሚታወቅ የህብረተሰብ ክፍልን የሚይዘው እነሱን የሚያቅፍ የጤና መድን ስርዓት ነው። አንዱ ቅድም ለምን ዘገየ ብለን ያወራነው ያ ማህበራዊ ጤና መድን ስርዓት ወይንም social health insurance የምንለው ነው። ይሄ እንግዲህ ከኛ ከኢትዮጵያ ውስጥ ካለን ማህበረሰብ ውስጥ እስከ 20 በመቶውን የሚያቅፍ ማለት ነው።
ወደ 20 ሚሊዮን ይሆናል ማለት ነው።
Roughly 20 ሚሊዮን ነው። አብዛኛው የኢትዮጵያ ማህበረሰብ ወይ ያው በእርሻ የሚተዳደር የአርሶ አደር ነው ወይንም ደግሞ አርብቶ አደር ከመሆኑ ጋር ተያይዞ ትልቁ segment of population በዚህኛው የመድን አይነት ልናቅፈው አንችልም። ምክንያቱም ያው ይሄኛው የህብረተሰብ ክፍል ደግሞ ከወር ወር ስንት እንደሚያገኝ ማወቅ አይቻልም። አብዛኞቹ ደግሞ በተለይ ለምሳሌ በእርሻ የሚተዳደሩ የማህበረሰብ ክፍል ብናይ የሚያገኙት ገቢ ራሱ በአመት ውስጥ ወጥ አይደለም። ያው አምርተው ምርት ከመጣ በኋላ የሆነ ጊዜ ያገኛሉ። ያችን ምርት ነው እንግዲህ አመትን ሙሉ ሲጠቀሙ የሚሄዱትና ስለዚህ ይሄን የህብረተሰብ ክፍል የሚያቅፍ ደግሞ ሁለተኛው የመድን ስርዓት አለ። እሱም የማህበረሰብ አቀፍ ጤና መድን ወይንም community based health insurance የምንለው ማለት ነው። ስለዚህ ወደ ቅድሙ ከመጣን እንግዲህ ያኛው ምሳሌ ጥሩ የሚሆን የሚመስለኝ ወደ ከተማው አካባቢ ያው እንግዲህ በተለያየ ተቀጥሮ የሚሰራ አንድ አራት ቤተሰብ ያለው 2000 እንግዲህ ወደ 2400 ምሳሌ ነው፣ ገብቶኛል።
ወደ ከተማ 2500 ምሳሌ ነው የጠራው።
የዛን ያህል ሰው ቢያገኝ እንግዲህ ያ ማለት ለዛ ቤተሰብ ምን ማለት ነው ነው። እንግዲህ ለዛ ቤተሰብ ምን ማለት ነው ስንል እንግዲህ በወጣው አዋጁም ምንድን ነው የሚለው ትልቁ መሰረታዊ ጽንሰ ሀሳቡ የጤና መድን ስርዓት ተጠቃሚ እንዲሆን የሚቀጥረውና ተቀጣሪው እኩል አስተዋጽኦ አድርገው እንግዲህ ስለዚህ ያ ቤተሰብ 2400 ሲያገኝ ወይ በመንግስት ወይ በግል ተቀጥሮ የሚሰራ ከሆነ ስለዚህ 3% ከደሞዛቸው ላይ 3% እንግዲህ የ2400 gross salary ና የአንድ ሰው ደሞዝ ነው ብለን ካሰብን ስለዚህ የዛ 3% ተቆርጦ በየወሩ ይጠራቀማል ማለት ነው።
ይገባል።
አዎ፣ ልክ እንደዛው መንግስት ከሚሰራ ከሆነ ደግሞ መንግስትም አዎ፣ ስለዚህ ስለ አንድ ቤተሰብ ስናወራ አንድ ቤተሰብን ጤናማ ማድረግ የግለሰብ ብቻ ኃላፊነት አይደለም፣ መንግስትም እኩል ኃላፊነት አለበት በሚል መንግስትም እኩል ነው እንግዲህ የሚያዋጣው ማለት ነው። እዚህ ጋር እንግዲህ ታሳቢ መደረግ ያለበት ከመንግስት 3% እንደ ምሳሌ ነው የማወራው፣ እንግዲህ ያው ከግልም ሊሆን ይችላል፣ ከቤተሰቡም ከቀጣሪው ጥሩ ነው፣ ያው እንደ ምሳሌ ማለቴ ነው።
ከቀጣሪው።
ከቀጣሪው 3% ከተቀጣሪው ደግሞ 3% ተዋጥቶ በየአመቱ እንግዲህ ወደ መድኑ እየገባ ይመጣና ስለዚህ ያ ብር ተጠራቅሞ ነው እንግዲህ ያው ቤተሰብ አንድ አባል ከሆነ በኋላ አባልነቱን የሚታወቅበት የራሱ መታወቂያ ይኖረዋል።
መንግስት ጋር ብቻ ነው ወይስ የግል ጤና ተቋማትም ትሄዳለች?
አይ፣ ሁለቱም ነው።
ይሄን አጠራቀመ የግል ጋር ሄጄ ብታከም ብል?
ልክ ነው። ያው እንግዲህ ተግባራዊ ስላልሆነ እንግዲህ በ assumption እንዳይሆነው በአዋጅ ደረጃና እይታችን ግን ለሁለቱም ክፍት ነው። ውሉ የሚፈጸመው ከመንግስት ጤና ተቋማትም ከግልም ነው። ያው እንግዲህ የመንግስትና የግል ስንል እኩል ወጪ ስለማይኖርባቸው ለአንድ ተመሳሳይ አገልግሎት እኩል ዋጋ ላይጠይቁ ይችላሉ። ጥያቄው ግን ከግል የሚቀርበው ዋጋ ኤጀንሲው መግዛት በሚችለው በሰበሰበው አቅም እስከሆነ ድረስ በዛ ተደራድረው ግሉም ይገባል መንግስቱም ይገባል ነው ሀሳቡ።
በዚህ መካተት አልፈልግም የሚል ግለሰብ ከተገኘ፣ ለምሳሌ መንግስት ቤት ነው የሚሰራው፣ ግን የጤና የመድን ዋስትና አልፈልግም፣ ቅጣት አለው?
ያው እንግዲህ ቅድም እንዳልነው ለምሳሌ በአዋጁ ላይ የተቀመጡ መሰረታዊ ነጥቦች አሉ። አንድ አዋጅ ደግሞ ሲወጣ የሚያልፋቸው መሰረታዊ ሂደቶች አሉ። ስለዚህ አሁን አዋጁ ላይ አንዱ ትልቁ ምንድነው፣ ያው በዓለም ላይም ካለውም ተሞክሮ ጤና መድህን አንድ መሰረታዊ እያወራን ያለ ነው። አንድ ሰው ቅድም ባልነው principle መብትም ነው ማለት መብትም አለው ማለት ከእንዲህ አይነት ያልተጠበቀ የማህበረሰባዊ ወይም የግለሰብ ቀውስ ከመድረስ አንጻር protected የመሆን መብትም አለው። Protect መብት ብቻም ሳይሆን ያን protected የመሆን ደግሞ እንደ መንግስትም ሁሉም የማህበረሰብ ክፍል ከእንደዚህ አይነት ችግር ከመማል ነው ያው ወደዚህ አይነት ችግር ውስጥ እንዳይገቡ የመከላከል እንደ መንግስትም ግዴታ ይኖርበታል ነው።
ስለዚህ ግዴታ አለው ነው የሚሉት።
አዎ፣ እንግዲህ ግዴታው የምናይበት እይታ ምንድን ነው?
3% ማዋጣት አለበት።
አዎ፣ ግን ግዴታው ሲመጣ ቅድም እንዳልኩት አዋጁ ሲያልፍ ህብረተሰብ በጣም በሰፊ ውይይት አድርጎ በዛ በ process ኡ የሚሄድበት ይሄ አዋጅ ለህብረተሰቡ ምን ማለት ነው የሚለው ተወያይቶበት በአንድ ነገር ላይ 90 100% ሁሉም ሰው ያው አንድ አይነት እጅ ላይኖር ይችላል። ለምሳሌ 99 95% ደግፎት አንድ አራት አምስት ሰው for some reason ከግንዛቤ እጥረትም ላይደግፈው ይችላል።
ላይደግፈው ይችላል።
ስለዚህ ያንን more የግንዛቤ ክፍተትን እያስተማሩ ለምን እንደሚጠቅመው እንትን በማድረግ በህግ ደረጃ አስገዳጅ ነው።
በህግ ደረጃ አስገዳጅ ነው
ያው የጤና መድህን ስርዓቱ ሲጀመር ሁሉም የህብረተሰብ ክፍል የዚህ ስርዓት ተጠቃሚ የመሆን ስለዚህ ያው የውዴታ ግዴታ ነው የምንለው፣ like አስገዳጅ ስንል በ negative ሳይሆን ያው የመጠቀም privilege ኡን ነው እየሰጠን ያለ ነው።
መሆን ያለበት ለጥቅም። ይሄ ፕሮግራም ለምሳሌ ገቢ የሌላቸው ሲያጠቃልላል። ለምሳሌ ጎዳና ተዳዳሪዎች አሉ፣ ገቢ የሌላቸው።
ያው እነዚህ የህብረተሰብ ክፍል እንግዲህ ቅድም እንዳልኳቸው ሁለት አይነት የኢንሹራንስ ስርዓት የተፈጠረው አንዱ ይሄ ነው። ስለዚህ ይሄ በመደበኛ ዘርፍ ያልሆኑትና ገቢ የሌላቸው የህብረተሰብ ክፍሎች የሚታቀፉት በማህበረሰብ አቀፍ የጤና መድህን ወይንም የ community
ስለዚህ ገቢ የለህም ተብሎ ግን
አይመለስም። አሁን ለምሳሌ የዚህ የ community based health insurance ኣችን ብናየው እንግዲህ አሁን በስፋት ተተግብሯል፣ ቅድምም ስለተባለ ደግሜ እንዳልመጣበት ነው።
አይመለስም።
ስለዚህ አሁን አንዱ ትልቁ እዛ የሚደረገው ምንድነው? ይሄ ፕሮግራም በሚጀመርባቸው ወረዳዎች ወረዳው በዙሪያው በዛ ወረዳ ውስጥ የሚኖሩ ማህበረሰቦች ዝቅተኛ የመክፈል አቅም ወይንም የመክፈል አቅም የሌላቸው የህብረተሰብ ክፍሎችን ለይቶ አመቱ ሲጀመር በጀት ይይዛል። ለዛ ህብረተሰብ ክፍል በጀት መድቦ ስለዚህ መንግስት ደጎሟቸው ወደ ማዕቀፉ እንዲገቡ ይደረጋል። ስለዚህ በዚህኛው ነው ያው የሚታቀፉት።
እስቲ ወደ እናንተ ልምጣና ደግሞ የምትጠይቁት የምትጨምሩት አስተያየት ካለ ጥቅሙ ላይ ሊሆን ይችላል፣ አተገባበሩ ላይ ሊሆን ይችላል። ችግሮች ካሉም ወደ ችግሮቹም እንመጣለን። እንግዲህ ብዙ እቅዶች ሲወሩ በጣም ጥሩ ናቸው፣ ግን አንዳንዴ ተግባር ላይ ሲውሉ ደግሞ እንደተወራላቸው አይሆንም እና እዛ ላይ ያሉ ችግሮች ካሉ ለእናንተ እድል እሰጣለሁ።
ኑሮና ቢዝነስ።
የጤና approach ኣችን ከዚህ በፊት የነበረው ገዢና ሻጭ አንድ ነው። ገዢም ሻጭም አንድ ነው። በአባሎቻቸው ምክንያት ገዢዎች ሆነው የሚቀርቡት አሁን ጤና መድን ነው የሚሆነው። ሻጮቹ የጤና ተቋማቶች ናቸው የሚሆኑት እንበለው መንግስትም ይሁን የግልም። ስለዚህ በየትኛውም ቦታ ላይ ችግሮቻቸውን በዚህ መንገድ የሚቀርፉበት ሁኔታ የተመቻቸበት ሁናቴ ነው ያለው። እሱ ብቻ አይደለም። ጤና ተቋማቶች ላይ እነዚህ ተገልጋዮች ምን ሕክምና ወሰዱ፣ ምን ችግር አለባቸው። ስለዚህ እነዚህን በቦርዶቹ ያወራሉ። ስለዚህ ይነጋገሩበታል። ጠቅላላ ጉባኤዎቹ በዚህ ጉዳይ ላይ issue አድርጎ ይወያዩበታል እና ችግሮቻቸው ጤና ተቋማቶች ላይ ያሉ ችግሮች በቀላሉ እየተፈቱ ይሄዳሉ። ለምሳሌ አሁን እንግዲህ እንደ አዲስ አበባ ተጨባጭ ሁኔታ አሁን አዲስ አበባ ላይ ባሉ ጤና ተቋማቶች ላይ ዳሰሳ ጥናቶች ይካሄዳሉ። ስለዚህ በዚህ አይነት detail ችግሮቻቸው የመድኃኒት ችግር ቢገጥም፣ የላቦራቶሪ ችግር ቢገጥም፣ ሌሎቹም ችግሮቹ ቢገጥሙ ከነሱ በሚነሱ ከዳሰሳ ጥናቶች በሚነሱ ሁናቴዎች ተነስተን እንደገና ደግሞ ከባለድርሻ አካላቶችም ከህዝብ ተወካዮች ጋርም እንደገና ደግሞ ከአቅራቢዎችም ጋርም ውይይት የተደረገ እየተፈታ የሚሄድበት አሰራር ስልት ነው። ይሄ በጣም ጠቃሚና ለድሃ በተለይ የቆመ ስርዓት ነው የሚል እምነት ነው ያለኝ።
እንደ ሀገር ትልቅ ፈተና የሚሆንብን መረጃ ነው። እነኚህ መድኃኒቶች ከትንበያው ጀምሮ ገዝቶ አመጥቶ ከዛ በኋላ የጤና ተቋማትን ፍላጎት አውቆ ማሰራጨቱ ትልቅ የመረጃ ግብአት ይፈልጋል። ስለዚህ ይሄ መረጃ በዋናነት የጤና ተቋማት generate ሊያደርጉት የሚገባ ነው። እዛ ጋር አሁንም የግብአት አቅርቦቱን ጤና ተቋማት በባለቤትነት በደንብ መያዝ ያለባቸው area ነው። ከዛ በኋላ ነው ግብአቱ የሚመጣው። አሁን እንደ ሀገር ለምሳሌ አሁን ላይ የሚገጥመን ምንድን ነው? አንዱ የሀገራችን ክፍል መድኃኒት ትርፍ ሆኖ ምናልባትም expire እያደረገ አንደኛው ክፍል ላይ ደግሞ የመድኃኒት እጥረት ይኖራል። ይሄ ትልቁ መነሻው መረጃ ነው። እያጋጠመን ያለው ጤና ተቋማት ያንን ነገር በባለቤትነት መንፈስ መያዝ አለባቸው። ስለዚህ እኛ አሁን የጤና መድህን ኤጀንሲ መቋቋም ከጤና ተቋማት አገልግሎቱን እንደሚገዛ አካል እነዚህ ጤና ተቋማት ጥራት ያለውን መረጃ እንዲያመነጩ የራሱን አስተዋጽኦ የራሱን pressure ያሳርፋል ብለን እናስባለን።
ምክንያቱም ስታንዳርድ የመሰረታል፣ ገንዘብም ደግሞ ይሰጣቸዋል።
በትክክል፣ ምክንያቱም ገዢ ነው።
ፋይናንስ።
ገዢ እስከሆነ ድረስ ከእናንተ ለምገዛው አገልግሎት እነኝን እነኝን መድኃኒቶች መያዝ አለባችሁ፣ የዚህን ያክል መያዝ አለባችሁ የሚለው ድረስም ሊያድግ ይችላል አቅሙ እና በዛ በኩል የሚጫን አካል መኖር አለበት። ጤና ተቋሙም በዚህ መንገድ አብሮ ማሄድ ከሆነ የተጠያቂነት ስርዓት መስፈን አለበት ብለን እናስባለን እና ይሄ መኖሩ በጣም ለእኛ ትልቅ አጋዥ የሆነ ነገር ነው። ጤና ተቋማት በሚፈልጉት አቅርማን ነው ግብአትን ይጠይቃሉ። ከዛ በኋላ ግን እንዴት manage እያደረጉት ነው የሚለው ላይ በጣም የቁጥጥር አቅማችን ውስን ነው የነበረው። ይሄ በአንድ ዳይሬክቶሬት አለ ጤና ሚኒስቴር ውስጥ፣ በዛ በኩል የሚሰራ ነው እና ይሄንን circle በደንብ ይሞላዋል ብለን እናስባለን። ጤና ተቋማት በትክክል አመታዊ ፍላጎታቸውን ያውቃሉ። ያ ለእኛ ለግዢ በጣም ምቹ ነው የሚሆነው። ከዛ በኋላ ደግሞ በወር ምን ያክል ይፈልጋሉ የሚለው ሲታወቅ ደግሞ ለስርጭት በጣም ምቹ ነው።
ኑሮና ቢዝነስ።
እሺ፣ ወደ እናንተ እመለሳለሁ። ዶክተር፣ አንድ ጥያቄ ልጠይቆት። የጤና መድን ስርዓቱ አትራፊ ነው?
የጤና መድን ስርዓቱ እንግዲህ ያው በተለያየ ዓለም የተለያየ አይነት ጤና መድን ያለው፣ የእኛ ሀገር ውስጥ ያለው ግን ያው ማህበረሰብ አቀፍ ከመሆኑ ጋር public ነው። ያ ከመሆኑ ጋር ተያይዞ like አትራፊ አይደለም። አትራፊ ብቻ አይደለም ሳይሆን ለአንድ ጤና አገልግሎት የሚወጣ ወጪ ሙሉ ወደ ማህበረሰቡ ብናወርደው ማህበረሰቡ ከሚያገኘው ገቢ አንጻር ያን ሁሉ መሸፈን አይችልም። ስለዚህ አሁን እንግዲህ በማህበረሰብ አቀፍ ጤና መድን 3% ከደሞዝ ያልነው አለ።
ከመንግስትም 3%፣
ከሁሉም ያው ከቀጣሪና የተባለ 3 3% አለ፣ 6% ማለት ነው።
6% ማለት ነው።
በማህበረሰብ አቀፍ ጤና መድህን ደግሞ ያው ደሞዝ ስለሌለ በአመት ውስጥ ወደ 240 ብር በገጠር አካባቢ፣ ትንንሽ ከተሞች ላይ ወደ 350፣ ትልልቅ ከተማ እንደ አዲስ አበባ ደግሞ ወደ 500 የሚጠየቅበት አለ። አሁን ይሄ ብር እንግዲህ በሁለቱም ይዞ መምጣት ለማሳየት ያህል ነውና ይሄን ብር ብቻ ወደ ጤና system ሰብስበን ለጤና አገልግሎት እንግዛ ቢባል like 30 40% ከሚያስፈልገው ወጪ መሸፈን አይችልም።
አይበቃ አይበዛባችሁ? እኔ ደግሞ ከብዙ ሰው ነው የምትሰበስቡት አይደለ?
ያው እንግዲህ አዎ
ሁሉም ሰው ጥቅሙ ሁሉም ሰው በአንዴ ሐኪም ቤት አይሄድም። ስለዚህ ተቀማጭ ገንዘብ ይኖራቸዋል ብዬ ገመትኩ።
ጥሩ ነው ሊመስል ይችላል። እውነት ነው። ለዛ ነው I think ያው አብዛኛው ነገር እንግዲህ ይሄ ነገሮች set ሲደረጉ ጥናት ላይ መሰረት ተደርጎ ነው። እንግዲህ ጥናት ላይ መሰረት ተደርጎ ነው ሲባል ለምሳሌ አሁን ያለ የሕክምና ወጪ አይደለ በአንድ ሰው ምን ያህል cost ያደርጋል፣ የህብረተሰቡ ጤና አገልግሎት የመጠቀም ባህል ምን ያህል ነው፣ ወደ መድኑ ሲገባ ደግሞ የመጠቀም ባህሉ የሚያድግበት ታሳቢ ተደርጎ፣ ምክንያቱም ለምሳሌ አሁን ቅድም እንዳልነው ብዙ ሰው የጤና እክል እያጋጠመም ቢሆን ያው በተለያየ ምክንያት እየሄደ አይደለም። ጤና መድን ስናደርግ አንዱ ዓላማችን ሰው ከታመመ እክል ካጋጠመው እንዲሄድ ነው። ስለዚህ የመጠቀም ባህልም አብሮ ያድጋል። ስለዚህ የጤና የመጠቀም ባህሉም አብሮ ሲጨምር actually ማነው ያው service ኡን run ለማድረግ የሚያስፈልገው ወጪና እኛ የምንሰበሰበው ብር like የሚመጣጠኑ አይደሉም። ግን ይሄ ፕሮግራም ለማህበረሰብ ከሚሰጠው ጥቅም አንጻር መንግስት ይሄን ፕሮግራም ተግብሮ ህብረተሰቡን ቅድም ካልናቸው ማህበራዊ ቀውስ የመከላከል ግዴታም ስላለበት ተጨማሪ ቅድም ያለው እንግዲህ ከአጋር ድርጅቶች የሚባል ከመንግስት ደግሞ አመታዊ በጀት ጤና system ኡ ላይ ደግሞ ይመደባል እንደ በጀትም። እነዚህ ሁሉ ተደምሮ ነው የአገልግሎቱን ለማስኬድ የሚሞከረው እንጂ መዋጮ ማትረፍ አይደለም፣ ለሚያስፈልገው አገልግሎት የሚበቃ አይደለም።
ስለዚህ በደንብ አጥንታችሁታል፣ financial እንትኑ ማለት ነው።
ኑሮና ቢዝነስ።
አንዳንድ ሀገሮች እንግዲህ የጤና መድን ስርዓት ለምርጫ መወዳደሪያም ይሆናል እና አንዳንድ ሀገሮች ደግሞ የሚከስሩ አሉ። ምክንያቱም ብዙ ታካሚ ይኖርና ያ የሚያዋጣው ታካሚውን አይሸፍንም እና እንደዚህ አይነት ችግር ቢያጋጥምስ?
ከተነሳበት ትልቁ ዓላማ ትልቁ ትኩረቱ ያው ህብረተሰቡ ጤና አገልግሎት ማግኘቱ ከመሆኑ ጋር ተያይዞ ያው የፋይናንስ ጉድለት ቢመጣም ህብረተሰቡ ተጠቅሞና የተሻለ ጤና ላይ አድርገ ነው የሚመጣ ከመሆን አንጻር አንዱ principle ኡ ያው እንደ ኪሳራ የምናየው አይሆንም። ግን ቅድም እንደተባለው ደግሞ የውሸት ቃል እንዳይሆን ፕሮግራሙ በሚዋጣ መዋጮ ተሰብስቦ ጤና አገልግሎት ህብረተሰብ በሚፈልገው ደረጃ ጥራቱ ተሻሽሎ ያው ቀጣይነት የሌለው ፕሮግራም እንዳይሆንና ያው መንግስትም ደግሞ ጫናው ሲበዛበት ቅድም እንዳሉት ያው አንዴ ክስረት ወይንም ጉድለት ሲያጋጥም ሊሞላ ይችላል። ሁልጊዜ የሚጎል ሁልጊዜ የሚጎል ከሆነ ግን ያው ከመንግስትም ጫና ከአቅም በላይም ሊሆን ስለሚችል እንግዲህ ቀጣይነቱ ጥያቄ ውስጥ ሊገባ ስለሚችል እንዲህ አይነት ችግሮች ቢያጋጥሙ እንግዲህ እንዴት ነው የሚሄደው የሚለው። ስለዚህ እንግዲህ አንዱ የጥናቱ አካል እሱ ነው። እንግዲህ አሁን ስንጀምር ሁለት መሰረታዊ ነገር ነው የምናየው ማለት ነው። እንግዲህ ያው የአገልግሎቱ ዋጋ ምን ያህል ይሆናል የሚል አለ። ህብረተሰቡ የመክፈል አቅሙና የመክፈል ፍላጎቱ ሁለቱ ደግሞ አንድ ላይ ይታሰባል። ያው አቅም ላይ ቢሆንም ያው አገልግሎት ላይ ካላመንን still የዛን ያህል አልከፍልም የሚል ይኖራልና ሁለቱ ታሳቢ ተደርጎ ያው እንግዲህ premium የሚባለው ነው። እንግዲህ አሁን ቅድም የተባለችው ያ 3% ናት። ስለዚህ በጥናቱ በዚህ መዋጮ ቢቀጥል እስከ መቼ ነው አደለ ራሱን ተቋቁሞ መቀጠል የሚችለው የሚለው ያው ጥናቱ ያሳያል። ስለዚህ normally በየትኛውም ዓለምም ቢሆን ያው የጤና መድን ስርዓትን እንትን ሲያደርጉ ቢያንስ ከ3 እስከ 5 ዓመት ባለው መዋጮን ቆም እያሉ ህብረተሰቡ ያው ተጠቃሚነቱን እያወቀው ኢንሹራንስ ጠቃሚ መሆኑን understand እያደረገ ሲመጣ፣ የጤና አገልግሎት ጥራቱ አብሮ እየተሻሻለ ሲመጣ እንግዲህ potentially በዛ ሰዓት ደግሞ ጥናቱ ከመክሰሩ በፊት እንግዲህ አመት 2 ዓመትም እየተጠና እየታየ፣ ስለዚህ ጉድለቱ አማራጭ የፋይናንስ የምንላቸው አሉ። እንግዲህ አንዱ መንግስት ሊሆን ይችላል። ሁለተኛ የተለያዩ እንግዲህ አማራጭ ፋይናንሶችን mobilize እያደረጉ ወደዚህ እንዲመጣ ይደረጋል። በሶስተኝነት ደግሞ ያው የህብረተሰቡ ኢኮኖሚም እያደገ ከሄደ የመክፈል አቅምም ከጨመረ ደግሞ ያው ለራሱ ጤና የሚያዋጣው ከመሆኑ ጋር ተያይዞ ህብረተሰቡም እንግዲህ እንዲከፍል ይደረጋል ማለት ነው።
ኑሮና ቢዝነስ።
አንድ መድን ሲከስር ለምን ይከስራል ሲባል እንግዲህ በዓለም አቀፍ ተሞክሮ ውስጥ ብዙ like የሚታወቁ like ግልጽ የሆኑ የክስረት አምጪ ያው factor ኦች አሉ። ለምሳሌ አንዱ እኔ ኢንሹራንስ ካለኝ እና እንደማልከፍል ከገባኝ በቃ በሆነ አጋጣሚ ጤና ተቋምም ሲሄድ በአመት አምስቴም አስሬም ሊሄድ ይችላሉ እንደ ምሳሌ። ምክንያቱም በየሰዓቱ በሄድኩ ቁጥር ብር ስለማልጠየቅ የሆነ ሰው ይከፍላል ብዬ ስለማስብና ስለዚህ አንዱ ከዚህ ሊመጣ ይችላል። ሁለተኛው ከጤና ተቋማት ባህሪ ሊሆን ይችላል አለ። ጤና ተቋሙም እንግዲህ ሌላ አካል ይከፍላል ብሎ ካሰበ አላስፈላጊ ቅድም ሲባል የነበረው ነገሮች ሊመጡ ይችላሉ።
ጤና ተቋም አላስፈላጊ።
ሶስተኛው ደግሞ እንግዲህ ያከፋፈል ስርዓት እንግዲህ በደንብ ደግሞ control ተደርጎ የተሰጠው ሕክምና ወጪው ይመጣጠናል አይመጣጠንም የሚለውን በደንብ የሚጣራበትና እንግዲህ የተለያዩ ደግሞ ከዚህ ጋር ተያይዞ የስነ ምግባር ብልሽነቶችም ካሉ ያው እንግዲህ ብዙ ለመክሰር ሊያጋጥሙ የሚችሉ ያው እንትን factor ኦች ይኖራሉ።
ክልክል ነገሮች ደግሞ አሉ። ለምሳሌ ቅድም ሳነብ ነበር በተፈጥሮ አደጋ ወይ በማህበራዊ ብጥብጥ፣ በወረርሽኝ ይሄ አይመለከታችሁም መሰለኝ። ይሄን
ያው I think ያው እንግዲህ እነዚህ በየትኛውም ዓለም የትኛውም መድህን ቢኬድ እነዚህ የሚሸፍን መድህን ያው አይኖርም። ምክንያቱም ያው አንደኛ unexpected ከመሆናቸውና እንግዲህ በጣም ትልቅ Effect ያላቸው ስለሚሆን የመድህኑም ደግሞ መጀመሪያም እንግዲህ ታሳቢ ተደርጎ እንግዲህ ያው በመዋጮ ላይ የተመሰረተ ስርዓት ከመሆኑ ጋር ተያይዞ መዋጮው ደግሞ ለምሳሌ 3% ይክፈል ወይ 5 ወይ 1% ሲባል ታሳቢ የተደረጉ ነገሮች አሉ። ያው አይደል routine የሆኑ regularly የሚያጋጥሙ ችግሮችን ታክሎ የሚመጣ ከመሆኑ ጋር ተያይዞ ይሄ public crisis በጣም ድንገተኛ ሲመጣ ይሄ ያው እንደ መንግስት ያው አጠቃላይ ከለላ የሚሰጥበት ሌላ ስርዓት እንጂ በጤና መድን ስርዓት ውስጥ ያው የሚታቀፉ አይደሉምና ያው ሊታቀፉ ቢባልም ያው የሚቻሉ ስላልሆኑ ማለት ነው።
ከኢትዮጵያ ውጭም እዚቹ ጋር ታከም ነው እንግዲህ ኢትዮጵያ ውስጥ።
ያው እሱ የቅድም ካልኩት ነው። አሁን ምንድነው ጽንሰ ሀሳቡ ያው እዚቹ ብቻ ታከም ሳይሆን እንግዲህ አንዱ የመድን ስርዓቱ ሲመጣ ያው አማራጭ service ኦችም እየመጡ ስለሚሄዱ ግን ከሱ በላይ ምንድነው እያንዳንዷ ውሳኔ መልሳ እያንዳንዱ ህብረተሰብ ኪስ ውስጥ ትገባለች። ለምሳሌ የውጭ ሕክምና እንጨምርበት ቢባል በጣም ውድ ከመሆኑ ጋር ተያይዞ ስለዚህ ያንን የሚሸፍን ፓኬጅ ይዞ ሲገባ ቢባል እያንዳንዱ ህብረተሰብ የሚያዋጣው መዋጮ ላይ ነው የሚሆነው።
በጣም ጥሩ። ወደ እናንተ ልመለስ። አስተያየት፣ ጥያቄ ካለ።
ጤና እንደ ሌሎቹ commodity አይደለም፣ የተለየ ባህሪ ያለው ጤና። ስለዚህ both produce የምናደርገው consume የምናደርገው ነው ጤና። ይህ ማለት ጤነኛ ማህበረሰብ ስንፈጥር ያንን መልሶ እንደገና consume ያደርገዋል ማለት ነው። ስለዚህ ከሌሎቹ ቅድም ስለ መገበያየት ስናወራ ነበርና እንደ ሌሎቹ commodity ዎች ሳይሆን የራሱ የራሱ characteristics አለውና ስለዚህ ሁለቱንም produce የምናደርገውም consume የምናደርገውም ነው ጤና። ስለዚህ የጤናማ ማህበረሰብ ስንፈጥር ያንን consume እናደርገዋለን ማለት ነው። ስለዚህ የጤና ተቋማቶች ላይ ሄዶ የመታከም እድሉ ሁሉ ይቀንሳልና ስለዚህ የዚህ አይነት ባህሪ ስላለው በተለየ ሁኔታ ነው ይህንን የጤናን የምናየው ማለት ነው፣ ከሌሎቹ commodity ዎች በተለየ ማለት ነው። እንግዲህ በዚህ ዙሪያ የጤና መድን አስፈላጊነቱ risk ን ማሻገር ነው። Risk ን ከአንዱ ወደ አንዱ በማድረግ ፋይናንሱን አሸፍኖ የማህበረሰቡን ጤና ለማስጠበቅ ነው በዋነኛነት አላማው የሚሆነውና ከተጀመረም አመታትን የማስቆጠር ነገሮች ይታያሉ። ግን ያው የ implementation ኡ ላይ ሲታይ ምን ያህል percent ሄዷል፣ ምን ያህል effective ነው የሚለው እንግዲህ በኋላ ምናልባት እንመጣበት ይሆናልና እኔ እንደ ጥያቄ ምናልባት የማቀርበው በዚህ ውስጥ አንዳንድ ጊዜ ጉድለቶች የምናያቸው የሕክምና ተቋም የምንላቸው የሁል ጊዜ ተቋማቱን ብቻ ብሎ ነው የሚቆጠረውና የቅድመ ሆስፒታል ውስጥ እዚህ ውስጥ ምን ያህል ነው ተካቶ ነው ወይ ይሄ የክፍያ ሁኔታ ለምሳሌ community ው ላይ social ኡ ላይ ሲቀመጥ እነኝ እንደ ግብዓት ይታያሉ ወይ? ምክንያቱም ሶስተኛ ወገን ላይም ብዙ challenge ኦች ይገጥማሉ። በተለይ የቅድመ ሆስፒታሉን አለማካተትና ፋይናንሱ ሲሰራ ክፍተቶች ይታያሉና በዚህ ዙሪያ ያለው ነገር ምንድን ነው? ይሄንንስ ያካተተ ነበር ወይ ነው ወይስ ለተቋማቱ ብቻ ነው ይሄ አገልግሎት የሚሰጠው፣ የቅድመ ሆስፒታሉ አይካተትም ወይ የሚል ነው። አመሰግናለሁ።
ማህበረሰብ አቀፍ ጤና መድህኑ ሳይሆን በዚህ በማህበራዊ ጤና መድህን ላይ ጡረተኞች ሮሮ አላቸው። እንደሚታወቀው ጡረተኞች በመላ ኢትዮጵያ ውስጥ ሰርቶ የመጡ ናቸው፣ የደከሙ ናቸው። በአብዛኛው ከዚህ በፊት የነበረው የደሞዝ እርከንም አሁን ካላቸው ከኑሮ አንጻር በጣም ዝቅተኛ ነውና ስለዚህ በእርግጥ በዚህ በማህበራዊ ጤና መድህን ክፍሎች ውስጥ ናቸው እነዚህ የሚመደቡትና በዚህ ምክንያት ሌሎች የሚጠቀሙትን አሁን ምክንያቱም አነስተኛ ገቢ ያላቸው ሰዎች ከመሆናቸው ጋር ይህንን ሕክምና ቶሎ ማግኘት አልቻሉም። ቶሎ የማግኘት ሁኔታ አልቻሉም። በየእንትኖቹም ጥያቄዎች ይነሳሉና ስለዚህ ይሄንን ጡረተኛውን አገልግሎት የሚያገኝበትን ሁናቴን ቶሎ አገልግሎት ለማግኘት የሚደረግበት ሁኔታ በኤጀንሲ በኩል የሚሰሩ ስራዎች አሉ። ይህንን ማህበራዊ ጤና መድህን በርካታ ስራዎች የሚሰሩ ስራዎች አሉና ስለዚህ እንዴት ቢደረግ ነው የሚሻለው? እዚህ አሁን ያለነው እኛ ብቻችን የምንመልስ ነገር ሳይሆን በመንግስትም እጅም ያለ መንግስትም involvement ም የሚፈልግ ጉዳይ ከመሆኑ ጋር ማህበራዊ ጤና መድህን አሁን አልተጀመረም፣ አገልግሎት አልተጀመረም። ማህበራዊ ጤና መድህን ውስጥ ከሚካተቱ ውስጥ አንዱ ነው ይሄ ጡረተኛ። ጤና ጥበቃ የሚሆን ሌሎችም አካሎች ጤና ለሁሉም ሰው ያስፈልጋል ካልነው እንደገና ደግሞ አቅማቸው ዝቅተኛ ከመሆኑ ጋር ተያይዞ ልዩ ትኩረት እንዴት ምን አይነት approach ብንከተል ነው? መንግስትን መጋፋት አንችልም፣ አዋጅን መጋፋት አንችልም። ስለዚህ እዚህ ጋር ጥያቄዎች በየጊዜው እየመጡ ቅርንጫፉን ያጨናንቃሉና ከዚህ ተነስቶ አንድ ነገር የምንልበት ሁኔታ ቢኖር የሚል ነገር ነው።
ሌላ ጥያቄ እስከምታስቡ እንግዲህ ዶክተር ሚዛን እዚህ ሁለቱም ላይ አስተያየት ካለ።
አብዛኛው ህብረተሰብ እንግዲህ በከተማ በተወሰነ፣ በአብዛኛው ግን በገጠሩ ተጠቃሚ ሆኖ አባል ሆኖ አዋጥቶ በዛ መሰረት ወደ ግዢ ገብተን አገልግሎት እያገኘ ያለ ማህበረሰብ ክፍል አለ። አሁን ደግሞ በጎን እያወራን ያለ ነው፣ ያው ሊጀመር ብዙ ዝግጅት ሄዶ ያው ወደ ተግባር ባለመግባቱ ሁለት ከዛ ጋር ተያይዞ የተጠየቁ ጥያቄዎች አሉና የቅድመ ሆስፒታል አገልግሎት በአጠቃላይ ያው በአብዛኛው እንግዲህ በከተማ አካባቢ የሚሰጥ አገልግሎት ከመሆኑ ጋር ተያይዞ እንግዲህ በቀጥታ ሊገናኝ የሚችለው በዋናነት የማህበራዊ ጤና መድን ጋር የሚገናኝ ነው የሚሆነው። ወደዚህ ስርዓት ህብረተሰቡ ሲገባ ምንድን ነው የሚያገኘው፣ ምን አያገኝም፣ ቅድም እንደተባለው። ስለዚህ የአጠቃላይ emergency care ወይንም የድንገተኛ ሕክምና የጥቅሙ አካል ነው። ነገር ግን ያው ተቋሙ ገና በተግባር አልገባም፣ ቅድም እንዳልኩት ማለት ነው። ስለዚህ አሁን ይሄ ተጨባጭ ሁኔታ የሚመጣው ተቋሙ ውል ሲገባ አገልግሎት ከሚሰጠው አካል ከመሆኑ አገልግሎት ሰጪ አካል ማን ነው የሚለው ሀሳብ ይመጣል እንግዲህ። ስለዚህ አብዛኛው እንግዲህ ቅኝቱ ሰው ከታመመ በኋላ ወደ ጤና አገልግሎት ያው መጥቶ እንዲያገኝ ከሚል እይታ ስለሆነ እንግዲህ የዋናው እይታው ውል የሚፈጽመው ተቋም ማን ነው፣ ኤጀንሲው አገልግሎቱን ከሚሰጡት ተቋም ጋር ነው የሚሆነው። አገልግሎቱ የሚሰጠው ተቋም ግን ለዚህ አገልግሎት ይሄን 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 አውጥቻለሁ ሲል እንግዲህ ለዛ አገልግሎት input ኦቹ ምንድን ናቸው ነው አይደል? ስለዚህ እንግዲህ አንዳንዱ input እንደተባለው አይደል የቅድመ ሆስፒታል አገልግሎትን ያው እንግዲህ አንዱ input ሊሆን ይችላል። ስለዚህ በአሁን ባለው እይታ
ለምሳሌ መኪና ቢጋጭ፣ የሆነ አደጋ ሶስተኛ ወገን ወይም ደግሞ ከቤቱ ታሞ heart attack ልቡ ቢታመም።
እሱ ያው ሶስተኛ ወገን ስለሚሸፈን ቀጥታ ወደ ልክ ነው፣ exactly እሱ ነው የምለው። ስለዚህ አሁን እንደዚህ አይነት ቢኖር እንግዲህ critically ወደ ውል መፈጻጸም ሲገባ ዋናው ቅኝቱ ጤና አገልግሎቱ ላይ ነው ያለው እይታው።
ያ
ግን እንደተባለው ሰው ያው ቤቱ ታሞ መጀመሪያ ወደ አገልግሎት ወደሚሰጥበት ተቋም ለመምጣት መሰረታዊ entry point ከመሆኑ ጋር ተያይዞ እያወራን ያለ ነው። ይሄ አዋጅ ሲወጣ maybe የዛሬ 7-8 ዓመት በነበረ እይታ የወጣ ከመሆኑ ጋር ተያይዞ የ pre hospital care በአጠቃላይ ደግሞ አሁን እንደ ትልቅ initiative እና ትኩረት እየተሰጠው የመጣ ከመሆኑ ጋር ተያይዞ ስለዚህ ይሄ ስርዓት እንዴት አድርጎ ነው እነዚህን ማቀፍ የሚችለው የሚለው እንግዲህ ከአዋጁ አልፈን ወደ ትግበራ ምዕራፍ ላይ ስንገባ አብሮ የሚታይ ይሆናል ማለት ነው። ግን አሁን በ list ኡ ላይ ብንሄድ በ negative list ወይንም አያካትትም በሚልም like list አያደርገውም። ልክ ቅድም ለምሳሌ ያሉት የወረርሽኝ ሲኖር ወይም ከሀገር ውጭ ያለ ሕክምና ወይ cosmetic ማን ብሎ negative list ያደርጋል። ሁለተኛው የመጣው I think የማህበራዊ ጤና መድን ባለመጀመሩ ጡረተኛ የህብረተሰብ ክፍሎች ያው በተደጋጋሚ ይሄ ፕሮግራም ማን ነው እንዲጀመር ያው ጥያቄ።
ጡረተኞች ደግሞ በጣም የሚፈልጉት እነሱ ያው እድሜ በተጨመረ ቁጥር።
አዎ፣ ያው እንግዲህ ቅድም ትክክል፣ ያው የመድኑ ትልቁ ዓላማውም ቅድም ያውጠነጠን ነው እንግዲህ የተለያየ የጤና ደረጃ ያለ ማህበረሰብ ክፍል ወደ አንድ ማህበር መጥቶ ለሀገርም ብዙ አስተዋጽኦ ያደረገ ከመሆኑ ጋር ተያይዞ ፕሮግራሙ መጀመሩ ለእነሱ የሚሰጠው ጥቅም በጣም ከፍተኛ ነው።
በጣም ጥሩ። ሌላ እንደ ትልቅ ችግር መቼም ቅድም ለመጥቀስ ሞክሬያለሁ። ብዙ ፖሊሲዎች፣ ብዙ ፕሮግራሞች ሲቀረጹ ሲወጡ ጥሩ ናቸው፣ በጣም ያጓጓሉ እና አንዳንዴ ተግባር ላይ ሲሆኑ ግን እንደ መጀመሪያ እንደተባለባቸው አይደለም እና ከዚህ አንጻር ምን የሚታዩት ችግር አለ ወይም ደግሞ ትግበራ ላይ ይሄ ትልቅ እንቅፋት ሊሆን ይችላል ብለው ያሰቡት?
ማህበራዊ ጤና መድኑን ታሳቢ አድርገን ከሆነ ይሄን ጥያቄ የምናየው እንግዲህ ቅድም መሰረታዊ ህብረተሰቡም ቀድሞም ያው በተለያዩ መድረኮች የሚጠይቃቸው አሉ። እንግዲህ አንዱ ጥያቄ የጤና አገልግሎት ጥራት ጋር ተያይዞ የሚመጣ ነው። ምክንያቱም ቀድመህ ያው አይደለ ዋስትና ገብተህ በዛ ዋስትና ጤና አገልግሎት ታገኛለህ ስትለው እንግዲህ ህብረተሰቡ የሚያየው ያው በዙሪያ ያለው የጤና አገልግሎት ጋር ከመሆኑ ጋር ተያይዞ ከጤና አገልግሎት ጥራት ጋር የሚያነሳቸው ጥያቄዎች አሉ። በሰዓቱ of course ያው እንግዲህ ፕሮግራሙ ሲጀመር ያው እንግዲህ ጥራት ማሻሻል የቀጣይነት ያለው ስራ ቢሆንም እንደው በሰዓቱም ደግሞ በተለይ አንዳንድ ጊዜ ምንድነው እንግዲህ የዓለም አቀፍ ተሞክሮ የሚያሳየው ምንድነው፣ ቅድም እንደተባለው ለምሳሌ እኔ አንድ አገልግሎትን እንደ ግለሰብ ስገዛና አይደል እንደ group ሆነን ስንገዛ ባህሪያችን አንድ አይሆንም አይደል? ምክንያቱም ያው ቅድም negotiation የተባለ ብዙ ነገሮች ይኖራሉ። ስለዚህ ከዛ ጋር ተያይዞ ያው እንግዲህ የተለያየ ባለድርሻ አካል ከመኖሩ ጋር ተያይዞ ስለዚህ የባለድርሻ አካሉን ባሳተፈ መልኩ እነዚህ ጤና ተቋማት ላይ ያሉ መሰረታዊ ክፍተቶች ምን ናቸው የሚለው በደንብ ተለይቶ በሰዓቱ ላይ በጣም ረጅም የሆነ like ድጋፎች፣ ተጨማሪ በጀት መድቦ ጤና ተቋማት ላይ ያሉ መሰረታዊ ክፍተቶችን የማሟላት ብዙ ስራዎች ሲሰሩ ነበረ። እንግዲህ አሁንም እየተሰራ ነው ያለው አጠቃላይ እንግዲህ የጤና አገልግሎት ለማሻሻልና አጠቃላይ ለጤና መድኑ ብቻም ተብሎም ሳይሆን የጤና ሴክተሩ የ5 ዓመት እቅድ ውስጥ ትልቁ ትኩረት የጥራት ማሻሻል ነው። ማለትም እንደ ሴክተር በቃ የጤና አገልግሎት ጥራት ጉድለት እንደ ትልቅ ክፍተት ተለይቷል። እንግዲህ for the last 5 years ማለት ነው። ስለዚህ ለጥራት መሻሻል ላይ ትልቅ አስተዋጽኦ ሊኖራቸው ይችላል ተብሎ የ quality improvement የተለያዩ ስትራቴጂ ተዘግቶ ለመተግበር ብዙ እየተሞከረ ነው። ያው ከኔ የተሻለ ደግሞ እንግዲህ ከኛው ጋር ማነው ጤና ጥበቃም ክፍሉን አጠቃላይ እንደ ሀገር coordinate የሚያደርጉት ባለሙያም ስላሉ፣ ያው ሕክምና ግብአት መድኃኒት ጋርም ተደጋግሞ ስለሚነሳ ያንንም lead የሚያደርጉ ባለሙያዎች ስላሉ I think ከኔ የተሻለ፣ ስለዚህ መሰረታዊ issue አንዱ ጥራት ነው ነገር ግን አጠቃላይ እንደ ሀገር ያው ጥራቱን ለማሻሻል የተለያዩ ስራዎች እየሰራን ነው።
የዛሬው ውይይታችን ስናጠቃልል ከእናንተ አንዳንድ ሀሳቦች ልውሰድና ይህ የጤና መድን ለኢትዮጵያ አዲስ ነው፣ በተወሰነ ተጀምሯል። ዋናው ግን የሚጀምረው ገና ቢያንስ አንድ አመት ተኩል ያስፈልገናል አይደል? ቢያንስ አይደል? ስለዚህ እዛ ላይ መካተት አለበት፣ ምን መደረግ አለበት የምትሉት ነገር የማጠቃለያ ሀሳብ ልውሰድና ከእናንተ ከዛ ወደ ዶክተር ሚዛን እመጣለሁ።
ኑሮና ቢዝነስ።
የጤና መድህን መጀመር ወይም ደግሞ መስፋፋትና በደንብ መጠናከር ለእኛ እንደ እድል ነው የሚሆነው። ምክንያቱም ማህበረሰቡ ጠያቂ እየሆነ ይመጣል። ከዛ ባለፈ ገዢው አካል ወይም ደግሞ ጤና መድን ኤጀንሲው ጥራትን እንደ requirement መጠየቅ ይጀምራል ከሚገዛባቸው ጤና ተቋማቶች ማለት ነው። ይህ ሲሆን እኛም ደግሞ ያንን ጥራት ለማስጠበቅ የምናሳድረው effort እየጨመረ ይሄዳል ማለት ነው። ስለዚህ በአጠቃላይ ጥራትን ከማቀድ አንጻር፣ ጥራትን ከማሻሻል እንዲሁም ደግሞ የአገልግሎት አሰጣጡን ከመቆጣጠር አንጻር ስራዎች እየተሰሩ ይገኛሉ። በጥራትን እንግዲህ ማቀድ ስንል ቅድም አቶ ተስፋለምም እንዳለው መጀመሪያ ላይ ግብአቶችን ማሟላት፣ አስፈላጊ የሆኑ ነገሮችን እንዲኖሩ ማስቻል አንዱ ነገር ነው የሚሆነው። በግብአት ደረጃ ከተሟሉ በኋላ ደግሞ የሚሰጡት አገልግሎቶች ጥራታቸውን የጠበቁ እንዲሆኑ ስታንዳርዶችን ማውጣት፣ በዛ መሰረት መሰጠታቸውን መከታተል ሌላኛው ቀጣዩ ስራ ነው የሚሆነው። ሌላ በተጨማሪ እንደ ባለድርሻ አካላት ደግሞ በጤናው ዘርፍ ላይ ራሱ ጤና አገልግሎት ሰጪው ባለሙያው አለ። ከሱ ባለፈ ያው አመራሩ ይኖራል። በዋናነት ደግሞ ራሱ ማህበረሰቡ ወይም ደግሞ ተገልጋዩ ይኖራል። ስለዚህ የእነሱን እውቀት መጨመር፣ የእነሱን ክህሎት መጨመር፣ የእነሱን የጤና አገልግሎት ግንዛቤ በመጨመር ህብረተሰቡን ጠያቂ እንዲሆን በማድረግና በቀጣይም ደግሞ ራሳቸውን ማስተዳደር የሚችሉ፣ ራሳቸውን ማከም የሚችሉ ማህበረሰቦችን መፍጠር። በአጠቃላይ ግን የጥራት ባህልን ለማምጣት የግድ የጤና ባለሙያውን አቅም ማጎልበት ያስፈልጋል። የአመራሩን አቅም ማጎልበት ያስፈልጋል። በዚህ ረገድ ተመሳሳይ የሆነ ራዕይ ሊኖረን ይገባል። ስለዚህ የሊደርሺፑን እንዲሁም ደግሞ የጤና ባለሙያውን የጥራት ማሻሻያ አቅም ማጎልበቻ ስልጠናዎች በሰፊው እየተሰጡ ስራዎቻቸውን ከዛ አንጻር እየገመገሙ እንዲያሻሽሉ ስራዎች እየተሰሩ ነው ማለት ነው። በቀጣይም አብረን ከጤና መድን ኤጀንሲ ጋር በደንብ የምንሰራና የጥራቱን ለማሻሻል በደንብ ተያይዘን፣ ቅድም እንዳልኩት እድል ነው የጤና መድን ኤጀንሲ መኖሩ። ስለዚህ በዛ ረገድ ጥሩ ስራዎች ይሰራሉ። በቀጣይ የማህበረሰቡም ጥያቄዎች እየተመለሱ ይሄዳሉ ብለን እንጠብቃለን።
መጀመሪያ የዚህን ፕሮግራም አዘጋጆች ማድነቅ እፈልጋለሁ። ምክንያቱም የብዙ ሚሊዮኖች ጉዳይ የሆነውን በእንደዚህ በሚዲያ ማቅረብ ጠቀሜታው ከፍተኛ ስለሆነ ማለት ነው። ስለዚህ አሁን ከኔ በፊት የተናገሩ ሰዎች ስለ ጥቅሙ ስለተናገሩ እኔ እሱን አልደግምም። ግን ምንድን ነው፣ እንደዚህ አይነት ነገሮች challenge ኣቸው ህብረተሰቡ ጋር በቂ ግንዛቤ አለመኖር ነው። በቂ ግንዛቤ እንዲኖር ደግሞ ሚዲያዎች ወሳኝ ናቸው። አሁን እናንተ ያደረጋችሁትም አጥንታችሁ እንደዚህ መስራቱ ጥቅሙ ከፍተኛ ስለሆነ ይህን ፕሮግራም የሚያዩ ሰዎችም በዚህ ላይ ቢሰሩ፣ በግንዛቤ ላይ ቢሰሩ አሪፍ ነው ለማለት ነው። አመሰግናለሁ።
ወደ ዶክተር ኪሮስ ልምጣና እንደ ማጠቃለያ እስቲ ይስጡንና ምን ምን ይጠብቃሉ ወደፊቱ፣ ለህብረተሰቡ የሚያስተላልፉት በጣም አሳጥረው የመጨረሻ ነው። ብዙ ብዙ ተገልጸዋል ብዬ ነው አይደል?
እስካሁንም እየሰጠርኩ ነው። እሺ፣ አመሰግናለሁ በድጋሚ። እንግዲህ I think ያው የዛሬ ውይይት ይህን ውይይት ለሚከታተል ማህበረሰብ ትልቁ ማስተላለፍ ፈልገው መሰረታዊ ነጥብ አሁን እያወራን ያለነው መጀመር ሲገባው ስላልተጀመረ ነው። በተጨባጭ ደግሞ በተጀመረ ፕሮግራምም ደግሞ ያው ልምድም እኛም እያገኘን ከመምጣታችን ጋር ተያይዞ ሁሉ ነገር ምንድነው፣ አንድ ፕሮግራም ሲጀመር በዛ ፕሮግራም ውስጥ ለእኔ ምን አለው የሚለው ብቻ ላይ ከቆምን ሁልጊዜም ያው እንደ ማህበረሰብ ወደ አንድ መግባቢያ ነጥብ መምጣት አንችልም። ለምን? እያንዳንዱ ነገር ከኔ ብቻ ካየነው ያኔ ነው ችግር የሚፈጥረው። እንግዲህ አሁን ብዙ ጓደኞቼም ሀሳብ ሲሰጡ የነበረው ምንድነው፣ የጤና መድህንን ስናስብ መጀመሪያ ለእኔ ምን ይጠቅማል የሚለው ትክክል ነው። እንግዲህ ለእያንዳንዱ ግለሰብ ምን እንደሚጠቅም እንግዲህ በተደጋጋሚ አውርተናል። ከዛ ቀጥሎ እንግዲህ ከግለሰብ ጀምሮ እንደ ቤተሰብ፣ እንደ ቤተሰብ ቀጥሎ ደግሞ እንግዲህ እንደ ጎረቤትም እያለ እንደ ማህበረሰብ የሚመጣ ከመሆኑ ጋር ተያይዞ ትልቁ ማየት ያለብን ምንድነው፣ እኔ የተወሰነ ነገር ማጣው ቢኖርም አደለ በእኔ ደግሞ ወገኖቼ የሚጠቀሙት አለ የሚለው ላይ በሱ ጽንሰ ሀሳብ ከተግባባን እስካሁን ፕሮግራሙም እንግዲህ መሄድ ከሚገባው ፍጥነት ያልሄደበት ትልቁ ጽንሰ ሀሳብ እዚህ ውስጥ ነው ያለው። ስለዚህ አሁን ነገ ጠዋትም እንግዲህ ይሄ ነገር ላይ በደንብ እንግዲህ ያው ዝግጅቱን ጨርሰን ደግሞ መልሰን ወደ ህዝብ ስንመጣ ትልቁ ማስማሚያ ነጥብ የሚሆነው ምንድነው፣ ሁሉንም ሰው እኩል የሚያስደስት ፕሮግራም ይዞ መምጣት ይከብዳል። ግን የደስታ እይታችን ከቀየርነው ግን ሁሉንም እኩል ያስደስታል። ምክንያቱም አንድም እኔ protected ሆናለሁ ወይንም እኔም ከችግሩ ድናለሁ። እኔ እንኳ በዛ አመት ባልታመም አለመታመሜ ጥሩ ዜና ነው። ግን በዛ ሰዓት ውስጥ እኔ በማላቃቸው ደግሞ ወይ ጎረቤቶቼ ወይንም ከኔ ትንሽ ራቅ ያሉ የህብረተሰብ ክፍል መሰረታዊ የጤና እክል አጋጥሟቸው እኔ አይደል በዚህ ስርዓት ውስጥ በመግባቴ በእኔ ምክንያት ብዙ የሚድኑ ከችግሩ የሚተርፉ ያው የህብረተሰብ ክፍሎች አሉ የሚለው ነውና ስለዚህ የመድህን ትልቁ እይታው ይሄ ነው። በዚህ ጽንሰ ሀሳብ ህብረተሰቡ ከተግባባ ጤና መድህን እንደ ሀገር የማይጀመርበት ምንም ምክንያት አይኖርም ብዬ ነው የማስበው። እና ስለዚህ እኛም እንግዲህ እንደ ተቋም የጀመርነውን ስራ በደንብ አጠናክረን ፕሮግራሙ በታሰበለት ሰዓት የሚጀመርበት እንሰራለን። ህብረተሰቡ ደግሞ እንግዲህ የሚያደምጠው አንድም ለራሱ ያው ላልሰማ ወንድሙም ይሁን ለማንም ያው እንግዲህ ሁላችንም በህብረተሰቡ ላይ አስተዋጽኦ ማድረግ የምንችልበት ብዙ ስለሚኖር በየትኛውም ዓለም አሁን ለኢትዮጵያ አዲስ ሳይሆን በየትኛውም ዓለም ቢሆን በጤና መድንና ጥራት ሁልጊዜ እንዲህ ነው የሚያያዙት። Like እንግዲህ አንዱ ለአንዱ factor ነው። ግን ብዙ ሀገር ያለው ተሞክሮ ምንድነው፣ አንዱ ያለ አንዱ ብቻውን አይመጣም። ያው ግዴታ መድህን መሆን የለበትም፣ ግን ጥራት ሲመጣ እገባለሁ ብለን ልንቆም አንችልም ማለት ነው። ስለዚህ ምክንያቱም ለጥራት አለመምጣት አንዱ መሰረታዊ ነገር ምንድነው? ለጥራት የሚያስፈልጉ ግብአቶች አለመኖር ነው። ያው ግብአት ደግሞ ፋይናንስ ነው። ስለዚህ እነዚህ ነገሮች አንድ ላይ እየተፋተጉ የሚያድጉ ናቸው ነው። ስለዚህ አንዱም ጤና መድን ያው እንግዲህ ከቀጣሪውም ከተቀጣሪውም ተጨማሪ ፋይናንስ ስለሚያመጣ፣ ሁለትም አደለ ያው ራሱን ያሰባሰበ organized የሆነ ህብረተሰብ ስለሚፈጥር፣ ያ ደግሞ ቅድም በተባለው ነገር የመደራደር አቅም፣ ጥራትን የማሻሻል ስራዎችን እያቀደ እየተደራደረ በኮንትራቱ manage እያደረገ ተቋማትን ተጠያቂ ስለሚያደርጋቸውና ካለባቸው መሰረታዊ የጥራት ችግርም እንዲወጡ የሚያግዝ ከመሆኑ ጋር ተያይዞ ስለዚህ ያው ጥራት እስኪመጣ አልገባም ተብሎ የሚቆም አይደለም። ያው ስለዚህ ዛሬ የምናደርገው መስዋዕትነት አለ ነገ ጠዋት ያው እኛ የምንወልዳቸው ልጆች ነገ ጠዋት የምንጠብቃትን ኢትዮጵያ ወይም የተሻለ ጤና አገልግሎት ለማስተላለፍ ከፈለግን እኛም የዛ አካል መሆን አለብን እንጂ ያው ከውጭ ሆነን ጥራቱ ሲመጣ ያገባሉ ብለን የምናቆመው ነገር ስላልሆነ ስለዚህ ወይ መንግስት ላይ ወይ አንድ አካል ላይ የሚጣል የጥራት ጉዳይ የሁሉም ሰው ጉዳይ ነው። ስለዚህ ሁላችንም የሚመለከትን አስተዋጽኦ ስናደርግ እንግዲህ ተያይዞ አብሮ ይመጣሉ የሚል ሀሳብ ነው። ትልቁ እኛ መልእክታችን ያው ፕሮግራሙ ቢጀመርም የምንፈልገው ሽፋን ከመሄድ አንጻር መጠቀም ሲጠበቅባቸው አካባቢያቸው ድረስ ቢመጣም መረጃው ያው በደንብ ስላልደረሳቸው መግባት ያልቻሉ ብዙ የህብረተሰብ ክፍሎች ከመኖራቸው ጋር ተያይዞ ስለዚህ ይህን ፕሮግራም የሚሰማ ሰው እንግዲህ በከተማም ይሁን በገጠር ላለ ቤተሰቡ የማሳወቅ የፕሮግራሙ ተጠቃሚ እንዲሆን የማድረግ ኃላፊነት ይኖረዋል።
ገና ነው።
ስለዚህ ሁሉም ባለድርሻ አካላት ማለት እፈልጋለሁ። በመጨረሻም እንግዲህ እናንተም ያው በማህበራዊ ጉዳይ ከመስራታችሁ ጋር ተያይዞ ያው ይሄንን ደግሞ የማህበረሰቡ ጥያቄ ነው ብላችሁ ይህን ፕሮግራም መተን እኛም ከህዝቡ ጋር ያው ሀሳባችንን እንድናጋራ እድሉን ስለፈጠራችሁ በተቋሙ ስም አመሰግናለሁ።
በጣም እናመሰግናለን። እኛም ጁፒተር ሆቴል ይህን አዳራሽ እንድንቀርጽበት ስለፈቀደልን በእናንተ ስም ማመስገን እፈልጋለሁ። ተመልካቾቻችን እንግዲህ የጤና መድህን በኢትዮጵያ ምን ይመስላል በሚል ያዘጋጀነው ውይይት ይህን ይመስል ነበር። ከዚህ ውይይት የተወሰነ ጥቅም ወይም ደግሞ ስለ መድን ስርዓቱ በኢትዮጵያ እንዴት ሊተገበር እንደታሰበ የተወሰነ ግንዛቤ አግኝታችኋል ብለን እናምናለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።
ኑሮና ቢዝነስ።